ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንደምናውቀው እናታችን እመቤታችን ቅድስት ድንግል ማርያም መስከረም 21 ይቺ ቀንም ብሩኬ ወደዚህ ምድር የመጣበት ቀን ነው። የተወለደበት የልደት ቀን ነው። እንኳን አደረሳችሁ። መጀመሪያ ለእናታችን ለእመቤታችን ለቅድስት ድንግል ማርያም ክብረ በዓል ለዓመቷ። ውድና የተወደዳችሁ የተከበራችሁ የተዋህዶ እምነት ተከታዮች ማለት ፈልጋለሁኝ እና ብሩኬም እንኳን ተወለድክ፣ መልካም ልደት፣ ቀሪ ዘመን ግን ፈጣሪ ባርክልህ። በልደቱ ቀንም ያስተላለፈው መልእክት አለ፣ እንዲሁም ቅማሟ ያስተላለፈችው መልእክት አለ። እሱንም share አረግላችኋለሁ ማለት ነው። ተመስገን ጌታዬ በእድሜ ላይ እድሜ ጨመርክልኝ ብሏል ማለት ነው። አሜን፣ ፈጣሪ የተመሰገነ ይሁን እና ቅማሟም ያስተላለፈችው መልእክት አለ። የልቤ ካውያ፣ የኔ ጨቅጫቃ፣ የኔ ሽማግሌ እንኳን ተወለድክልኝ፣ መልካም ልደት። ዓለም ላይ ያሉ ምርጥ ነገሮች ይገባሃል፣ የኔ ምርጥ ስላወቅኩ ደስተኛ ነኝ ብላለች ማለት ነው። እኛ ሁላ ስላወቅ ነው በጣም ደስተኛ ነን። አንቺ ብቻ አይደለሽም ቅማሟ። ለማንኛውም እና ውዶቼ መልካም ምኞታችሁን ግለጡለት። እንትን ተዉት በቃ የሆነ አላባ የትናንትናውን እንዳታስታውሱት፣ እሱን ሌላ ታሪክ ነው እና በቃ አሉባልታ እንትን አትበሉ። እነሱ የልቤ ካውያ የአናቴ ካውያ ምናምን ይባባላሉ። እኛ ደግሞ ጨጓራችን ይላጣል። ለምን ብሩኬ ከሌላ ጋር ምናምን እንላለን። እናቴዋ ተዉ፣ ተረጋጉ። መረጋጋት ጥሩ ነው። ትናንትና እኮ ሀሰን ተሞለጨ አይገልጠውም፣ ብሩኬ ተሞለጨ አይገልጠውም። እኔ ግን እጄን አልሰነዘርኩበትም። እንኳን አልሰነዘርኩ ቆጬ ነበር ሰንዝሬ ቢሆን። አዎ ዛሬ ልቤ ካውያ ሲባባሉ ሳይ እናደድ ነበረ። አያ አንተ አፌ ምን ይሻልሃል ብዬ በራሴ ላይ ትዝብት ምናምን ነገር አሳድር ነበረ። እንኳን አተረፍከኝ ፈጣሪ። እንግዲህ ይኸውላችሁ አንድ ቁም ነገር ልነግራችሁ ፈልጋለሁ በዛ አጋጣሚ ማለት ነው ቤተሰብ፣ ብሩኬን በጣም ያልተረዳ ነው ሰዎች አለን። ልጅቷ በሰዓቱ prank ስታደርገው ለሴት ልጅ ያለውን ክብር ታውቃላችሁ። ላለማስቀየም ብሎ እንጂ ቆፍጠን ማለት አቅቶት አይደለም። ብዙ ጊዜ አብዛኞቻችሁ ትተቹታላችሁ፣ ጀጅ ታረጉታላችሁ ምናምን። ቆፍጠን ያለ መልስ እኮ ምላሽ መስጠት አቅቶት አይደለም። ለሴት ልጅ ካለው ክብር አንጣር ነው። ከሴት ጋር ትለጠፋለህ ትሉታላችሁ፣ ስም ታወጡለታላችሁ። እንዴ እኛ አንዳንዶቻችን፣ ሁላችንንም አይደለም፣ አንዳንዶቻችን ቆንጆ ሸበላ ወንድ ስናይ ራሳችን አይደለን የምንለጥፈው። ለምንድን ነው ስም የምታወጡለት? ተዉት እና ከሀይሚ ጋር ለማራረቅ የምትጥሩት ነገር የምትቆፍሩት ጉድጓድ እንጂ ለሀይሚ ያዝናቸው አይደለም። እንደዛ አይነት ተንከሲሶች ወደዛ ሄዱ። እነሱ መቼም አይለያዩም። የልብ ወዳጅ ደግሞ እንደዛ አይነት አይደለም። በጣም ነው የተናደድኩት ትናንት ቤተሰብ። ሌላው በጣም ያናደደኝ ነገር prank መሆኑን እያወቁ ሀሰን እንደዚህ ምናምን እያሉ ሀሰንን አብዛኞቻችን እንደዚህ ዩቲዩብ ላይ ቦጭቀናል። ለምን አስፈለገ? ምን prank እርስ በራስ ይደራረጉ የለ እንዴ? ሁሉ የሆነ ነገር ሲፈጠር በቃ የሆነ አንድ ሰው ላይ ጫና የምናደርገው ነገር አለ። ተረጋጉ። ምንድን ነው? Prank ነው። ብሩኬ ቆፍጠን በል ምናምን comment ላይ በጣም አብዛኞቻችሁ ምን ሊደብድባት እንዴ? አብዛኛውን ጊዜ እኮ ይናገራል ብሩኬ፣ አታስተውሉም እንጂ እኔ እናቴ ናት ያሳደገችኝ። ስለዚህ ለሴት ልጅ ያለኝ ክብር ይለያል። ምን ነው ልብ ውስጥ በቃ ልቡን ከፍቶ ካላሳያችሁ አታምኑም ማለት ነው። አረ ተው እውነት ቤተሰብ አታስቀይሙ ሰውን ለማለት እፈልጋለሁ። ለማንኛውም ተረጋጉ። ሰውን ስንወድ ከነምኑም ከነምኑም ነው እና ሀይሚ ደግሞ ሀይሚ ሀይሚ የምትሉ ደግሞ በእርግጥ አዎ ለሀይሚ አዝነን ነው። ነገር ግን በእንደዛ አይነት መንገድ አይደለም። ተረጋጉ።